አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
መዝሙር 72። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በዓመፀኞች ቀንቼ ነበርና። ለሞታቸው ጻር የለውም፣ ኃይላቸውም ጠንካራ ነውና። እንደ ሰው በድካም አልኖሩም፣ ከሰው ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፏት። ዓይናቸውም ሰብ ስለሆነ ወጣ፣ ልባቸውም ከምኞታቸው ጋር አንድ ሆነ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለው በዓመፃ ተናገሩ። አፋቸው በሰማይ አኖሩ፣ አንደበታቸው በምድር ውስጥ ተመላለሰ። ስለዚህ ሕዝቡ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውን ያበዛሉ። እንዲህም አልሁ፣ በውኑ በልቤ በከንቱ ተመጻደቅሁ፣ እጆቼም በንጽሕና በከንቱ አጠብሁ። ሁልጊዜም የተገረፍሁ ሆንኩኝ፣ መሰደቤም በማለዳ ነው። እንደዚሁ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ አውቅ ዘንድ አሰብሁ፣ ፍጻሜያቸውንም እስከ አስተውል። ይህ በፊቴ ችግር ነው። በድጥ ስፍራ አስቀመጥሃቸው፣ ወደ ጥፋትም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ተቃጥሏልና ኩላሊቴም ቀልጧልና፣ እኔ የተናቅሁ ነኝ አላወቅሁምም፣ በአንተ ዘንድም እንደ እንስሳ ሆንሁ። እኔ ግን ዘወትር ከአንተ ጋር ነኝ፣ ቀኝ እጄንም ያዝኸኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልኸኝ። በሰማይ ያለኝ ምንድን ነው? በምድር ውስጥ ካንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ፣ ልቤና ሥጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉ፣ ካንተ ርቀው የሚያመነዝሩትም ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው። የጽዮንም ልጅ በሮች ምስጋናን ሁሉ እናገራለሁ። መዝሙር 73። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። አቤቱ ስለምን ለዘወትር ጣልኸን? በበጎችህስ ላይ ስለምን ተቆጣህ? አስቀድመህ የፈጠርሃትን ማኅበርህን የጠበቅሃትን የርስትህን በትር በእርሷ ያደረግህባትን የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ ክንድህን አንሳ። ጠላቶችህ በበዓልህ መካከል ተመኩ፣ የሚያውቁትንስ ምልክት ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉም እንደ ጩኸቶች በመጥረቢያ በሮቿን ሰበሩ፣ እንዲሁም በመጥረቢያና በመዶሻ ሰበሯት። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። ልባቸው አንድ አድርገው ሕዝቡንም አስተባብረው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህም ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ ይህ የለም። አቤቱ ጠላት እስከ መቼ ይሳደባል? እስከ መቼ ስምህን ሁልጊዜ ያቃልላል? ቀኝህም በብብትህ መካከል እጅህን ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒት አደረገ። አንተ ባሕርን በኃይልህ አጸናሃት። አንተ የእባቦችን ራስ በውኃ ውስጥ ቀጠቀጥህ፣ የዘንዶውንም ራስ ፈጠፈጥህ። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። አንተ ምንጮቹንና ፈሳሾቹን ሰነጠቅህ። አንተ ሁልጊዜ የሚፈሱትን ወንዞች አደረቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐዩንና ጨረቃውን አዘጋጀህ። አንተ የምድር ዳርቻን ሁሉ ሰራህ። በጋንና ክረምትን አንተ ፈጠርክ። ይህን ፍጥረትን አስብ። ጠላት እግዚአብሔርን ተላገደ፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አሳልፈህ አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። ወደ ኪዳንህ ተመልከት። የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና፣ ችግረኛ አፍሮ አይመለስ።
ችግረኛና ምስኪን ስምህን ያመስግኑ። አቤቱ ተነስ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የተላገዱትን አስብ፣ የባሪያዎችንም ቃል አትርሳ። የጠላቶችንም ኩራት ሁልጊዜ ወደ አንተ ይመጣል። ሁልጊዜ ወደ አንተ ይወጣልና። መዝሙር 74። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህን እንጠራለን፣ ታምራትን ሁሉ እንናገራለን። ጊዜው ሲገጥመኝ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም አምዶቿን አጸናሁ፣ አመፀኞቹንም አትበድሉ አልኳቸው። ኃጢአተኞቹንም ቀንዳቸውን አታንሱ፣ ቀንዳችሁን እስከ ላይ አታንሱ፣ በእግዚአብሔርም ላይ አመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና። ይህንን ያዋርዳል፣ ያንን ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚያ ወደዚህ አገላበጠው፣ ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብ አምላክ ዝማሬን አቀርባለሁና። የኃጥአንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። የጻድቃን ቀንዶች ግን ከፍ ከፍ ይላሉ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። መዝሙር 75። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያውም በጽዮን ነው። በዚያ የቀስትን ኃይል ጋሻንና ሰይፍን ሰልፍንም ቀንዶቹንም ሁሉ ሰባበረ። አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተግሣጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድን ከሰማይ አሰማህ። ምድር ፈራች ዝምም አለች። ልበ የዋህን ያድን ዘንድ እግዚአብሔር ለፍርዱ በተነሳ ጊዜ ሰው በፈቃዱ ያመሰግንሃል። ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስለትን ከፈሉ። በዙሪያ ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንትን ነፍስ ያወጣል፣ በምድር ነገስታት ዘንድ ያሰፍራል። በምድር ነገስታት ዘንድ ያሰፍራል። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። መዝሙር 76። በቃሌ ወደ እግዚአብሔር ጮኽኩኝ፣ ቃሌም ወደ እግዚአብሔር ደረሰ፣ እርሱም አደመጠኝ። በመከራ ቀን እግዚአብሔር ፈለግኩት፣ እጆቹ በሌሊት በፊቴ ናቸው፣ አላረፉምም። ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብኩት፣ ደስም አለኝ፣ ተናገርኩ፣ ነፍሴም ፈዘዘች። ዓይኖቼ እንዲተጉ አዘዛቸው። ደነገጥኩ፣ አልተናገርኩም። የዱሮውን ዘመን አሰብሁ፣ የዘላለም ዓመታትን አሰብሁ፣ አጠናጠንሁም። በሌሊት ከልቤ ጋር ተጫወትኩኝ፣ ነፍሴንም አነቃነቅኳት። እግዚአብሔር ለዘላለም ይጥላልን? እንግዲህስ ቸርነቱን አይደግምምን? ለዘላለምስ ምሕረቱ ለልጅ ልጅ ተቆረጠች? የተናገረውንስ ቃል አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልሁ። የልዑል ቀኝ እንደተለወጠ የእግዚአብሔርን ሥራ አስታወስሁ። የቀድሞውን ታምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም አወሳለሁ። አቤቱ መንገድህም በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ነህ። ለሕዝቡም ኃይልህን አስታውቀሃቸዋል። ለሕዝብም ኃይልህን አስታውቀሃቸዋል። የያዕቆብንም የዮሴፍንም ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውኆች አዩ፣ ውኆችም አይተው ፈሩ። ጥልቆች ተነዋውጠዋል፣ ውኆቹም ጮኹ። ደመናዎች ድምፅን ሰጡ፣ ፍላጻዎችም ወጡ። የነጎድጓድንም ድምፅ በአውሎ ነበረ። መብረቆችም ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድም በባህር መካከል ነው፣ ፍለጋህም በብዙ ውኆች ውስጥ ነው፣ አረማመድህም አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙር 7። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ሕዝቤ ሆይ ሕጌን አድምጥ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌ በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣው ትውልድ ከልጆቻችን አንሰውርም። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ታምራት ተናገረ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግ ሠራ። የሚመጣው ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ተስፋቸውንም በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲጠብቁ እንደ አባቶቻቸው ጠማማና የምታስመርር ትውልድ ልቧን ያላቀናች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች እንዳይሆኑ። የኤፍሬም ልጆች ለሰልፍ ታጥቀው ቀስትንም አነጣጥረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔር ኪዳን አልጠበቁም፣ በሕጉም ለመመላለስ እምቢ አሉ። መልካም ሥራውንም ያሳያቸውንም ታምራት ሁሉ ረሱ። በግብፅ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ታምራት ዘነጉ። ባሕርን ከፍሎ አሳለፋቸው፣ ውኆቹም እንደ ክምር አቆመ። ቀን በደመና ሌሊቱንም ሁሉ በእሳት ብርሃን መራቸው። አለቱንም በምድረ በዳ ሰነጠቀ፣ ከጥልቅ ምንጮች እንደሚገኝ ውሃ በብዙ አጠጣቸው። ውሃን ከጭንጫ አፈለቀ፣ ውሃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ልዑልንም በምድረ በዳ አስቆጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርም እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያዘጋጅ ዘንድ ይችላልን? አሉ። አለቱን መታ፣ ውኆቹም ወጡ፣ ጎርፎቹንም ጎረፉ። እንደገናም እንጀራ መስጠት ይችላልን? ለሕዝቡስ ማዕድ ያዘጋጃልን? አሉ። እግዚአብሔርም ይህን ሰምቶ ተቆጣ። በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ ወረደ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናውም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ። ስንቅንም እስኪተርፋቸው ላካቸው። ከሰማይ የምስራቅን ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አመጣ። ስጋን እንዳፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸውም መካከል በድንኳናቸውም ዙሪያ ወደቀላቸው። በሉ እጅግም ጠገቡ፣ ምኞታቸውም ሁሉ ሰጣቸው። ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ከእነርሱም ብዛት ያላቸውን ገደለ። የእስራኤል ምርጦችን አሰናከለ። ከዚህ ሁሉ ጋር እንደገና በደሉ፣ ታምራቱንም አላመኑም። ቀኖቻቸውን በከንቱ አለቁ፣ ዓመቶቻቸውን በችኮላ አለፉ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸው እግዚአብሔር መድኃኒታቸውም ልዑል አምላክ እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸው ግን ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውምም። ብዙ ጊዜ ቁጣው ከእነሱ መለሰ፣ መዓቱም አራቀላቸው። ወጥቶ የማይመለስ መንፈስ ሥጋውም እንደሆነ አሰበ። በምድረ በዳ ምን ያህል አስቆጡት፣ በበረሃው አሳዘኑት። ተመለሱ፣ እግዚአብሔርም ፈተኑት፣ የእስራኤልም ቅዱስ አሳዘኑት። እነርሱም እጁን አላሰቡም። ከጠላቶቻቸውም እጅ ያዳነበትን ቀን በግብፅ ያደረገውን ታምራቱን በጣኔዎስ በረሃ ያደረገውን ድንቁንም ረስተዋልና። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው። በሏቸውም፣ በጓጉንቸርም አጠፋቸው። ፍሬያቸውንም ለኩብኩባ ስራቸውንም ለአንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በአመዳይ አጠፋ። እንስሶቻቸውን ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትም መዓትም መከራንም ከክፉዎች መላእክት ጋር ሰደደ። ለቁጣ መንገድ ጠረገ። ነፍሳቸውንም ከሞት አላዳናትም። እንስሶቻቸውንም በሞት ውስጥ ዘጋ። በኩሮቻቸውን ሁሉ ከግብፅ የድካማቸውንም መጀመሪያ በካም ድንኳኖች ገደለ። ሕዝቡን ግን እንደ በጎች እስከ ማራቸው፣ እንደ መንጋም በምድረ በዳ መራቸው። በተስፋም መራቸው፣ አልፈሩም። ጠላቶቻቸውን ባህር ደፈናቸው፣ ወደ መቅደሱም ተራራ አገባቸው። ቀኙ ወደ ፈጠረችው ወደዚህ ተራራ ከፊታቸው አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልንም ወገኖች በቤታቸው አኖረ።
ነገር ግን ልዑል እግዚአብሔርን ፈተኑት፣ አስቆጡትም፣ ምስክርነቱንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ካዱ፣ እንደ ጠማማ ቀስትም ተገለባበጡ። በኮረብቶቻቸውም አስቆጡት፣ በጠላቶቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልንም እጅግ ናቀ። የሳሌምንም ድንኳን ተዋት፣ በሰዎች መካከል ያደረባትንም ድንኳን። ኃይላቸውንም ለምርኮ ሽልማቱንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውንም እሳት በላቸው፣ ቆነጃጅቶቻቸውንም አልተዋቡም። ካህናቶቻቸውንም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔር ከእንቅልፉ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃይለኛም ሰው ጠላቶቹን በኋላቸው መታ፣ የዘላለም ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠም፣ የይሁዳንም ወገን መረጠ። የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት። ዳዊትን ባሪያውንም መረጠው፣ ከበጎቹም መንጋ ውስጥ ወሰደው። ከሚያጠቡ በጎቹም በኋላ ባሪያውን ያዕቆብን ርስቱንም እስራኤልን ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው። መዝሙር 78። አቤቱ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። ኢየሩሳሌምንም እንደ መደብ አደረጓት። የባሮችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውኃ ፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻቸውም ስድብ ሆንን፣ በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅንዓትም እንደ እሳት ይነዳል። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። ስምህን በማይጠሩ መንግስታት ላይ በሚያውቁህም አሕዛብ ላይ መዓትህን አፍስስ። የቀደመውን በደላችንን አታስብብን፣ ምሕረትህ በቶሎ ታግኘን። እጅግ ተቸግረናልና አምላካችን መድኃኒታችን ሆይ እርዳን። ስለ ስምህም ክብር አቤቱ ታደገን። ስለ ስምህም ኃጢአታችንን አስተስርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውንም የባሪያዎችህንም ደም በዓይኖቻችን ፊት አሕዛብ ይወቁ። የእስረኞችን ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት ሊገድሉህ የተፈረደባቸውን አድን። አቤቱ የተዘባበቱብን መዘባበቻቸውንም ለጎረቤቶቻችን ሰባት እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የመሰማሪያዎችህ በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅህ ምስጋናህን እንናገራለን። መዝሙር 79። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ዮሴፍን እንደ መንጋ የምትመራው የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቆም ተገለጥ። በኤፍሬምና በብንያም በምናሴም ኃይልህን አንሳ። እኛንም ለማዳን ና። አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የሰራዊት አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቆጣለህ? የእንባ እንጀራን ትመግበናለህ፣ እንባንም በስፍር ታጠጣናለህ። ለጎረቤቶቻችን ክርክር አደረግከን፣ ጠላቶቻችንም በላያችን ተሳለቁብን። የሰራዊት አምላክ አቤቱ መልስልን፣ ፊትህንም አብራ፣ እኛም እንድናለን። ከግብፅ የወይን ግንድ አመጣህ፣ አሕዛብን አባርረህ እርሷንም ተከልህ። አሕዛብን አባረርህ እርሷንም ተከልህ። በፊቷም ስፍራ አዘጋጀህ፣ ስሮቿንም ተከልህ። ምድርንም መላች፣ ጥላዋ ተራሮችን ከደነ። ጫፎቿም እንደ እግዚአብሔር ዝግባ ሆነ። ቅርንጫፎቿም እስከ ባህር ክንፎቿም እስከ ወንዙ ዘረጋች። አጥሯን ለምን አፈረስህ? መንገድም አለፉ ሁሉ ይቀጥፋታል። የዱር እሪያ አረከሳት፣ የበረሃ አውሬም ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት እይም፣ ይህችም የወይን ግንድ ጎብኝ። በሰው ልጅ ላንተ ያጸናኸውን ቀኝህ የተከላትን አንሳ። ተነቅላለች፣ በእሳትም ተቃጥላማለች፣ ከፊትህ ተግሣጽም የተነሳ ይጠፋሉ። ላንተ ባጸናኸው በሰው ልጅ ላይ በቀኝህም ሰው ላይ እጅህ ትሁን፣ ካንተ አንራቅ፣ አድነን፣ ስምህን እንጠራለን። የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። መዝሙር 80። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውን አምጡ። ደስ የሚያሰኘውን በገና ከመሰንቆ ጋር በመባቻ ቀን በከፍተኛው በዓላችን ቀን መለከት ንፉ። ለእስራኤል ሥርዓት ነውና የያዕቆብ አምላክ ሕግ ነውና። ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመው፣ ያላወቁትን ቋንቋ ሰማው። ጫንቃውን ከሸክም እጆቹንም በእግር ብረት ከመታሰር አዳነው። በመከራህ ጊዜ ጠራኸኝ አዳንሁህም፣ በተሰወረ አውሎም መለስኩህ። በክርክር ውሃ ዘንድም ፈተንሁህ። ሕዝቤ ሆይ ስማኝ እነግርህማለሁ፣ እስራኤል ሆይ እመሰክርብሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክም አትሰግድም። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን በሰፊው ክፍት እሞላዋለሁ። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤል አላደመጠኝም። እንደ ልባቸው ሥራ ተውኋቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ሰምቶኝ ቢሆን፣ እስራኤልም በመንገዴ ሄደው ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድኳቸው ነበረ፣ በሚያስጨንቋቸውም ላይ እጄን በዘረጋሁ ነበር። የእስራኤል ጠላቶች በተገዙለት ነበር፣ ዘመናቸው ለዘላለም በሆነ ነበር። የስንዴውንም ምርት በሰጣቸው ነበር፣ ከዓለቱም ማር ባጠገባቸው ነበር። መዝሙር 81። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።